ወደ ዜናዎቹ አልፋለሁ። ተመልካቾቻችን፣ የላይቤሪያ ፕሬዚዳንት ኤለን ጆንሰን ሰርሊፍ ትላንትና ለይፋዊ ጉብኝት አዲስ አበባ ገብተዋል። ዛሬ ፕሬዚዳንቷ ከኢፌዴሪ ፕሬዚዳንት ዶክተር ሙላቱ ተሾመና ከኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር በብሔራዊ ቤተ መንግስት ቆይታ አድርገው ነበር። ይህንኑ በተመለከተ ባልደረባችን ፍታወቅ የወንደሰን ተጨማሪ መረጃ ሊያደርሰን እዚህ ስቱዲዮ ይገኛል። እንኳን ደህና መጣ ፍታወቅ።
እንደምን ውለሻል አልጋነሽ?
እግዚአብሔር ይመስገን። እስቲ ውይይታቸው ምን ላይ ያተኮረ ነበር? ከፕሬዚደንት ኤለን ጆንሰን ሰርሊፍ ጋር ምን መግባባት ላይ ተደርሷል?
እንግዲህ ኤለን ጆንሰን ሰርሊፍ በአዲስ አበባ ይፋዊ ጉብኝት ሲያደርጉ በዚህ ሳምንት ሁለተኛዋ የሀገር መሪ ናቸው። የደቡብ ሱዳኑ ፕሬዚዳንት ሳልቫኪር ማያርዲት እዚህ ተገኝተው እንደነበር እናስታውሳለን። በአፍሪካ ብቸኛዋ የሴት ፕሬዚዳንት ኤለን ጆንሰን ሰርሊፍ በጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ነው ረዘም ያለ ጊዜ ቆይታ ያደረጉትና ከስምምነት መግባባት የተደረሱ ውይይቶች ያደረጉት። እንደዚሁም ደግሞ ከፕሬዚዳንት ዶክተር ሙላቱ ተሾመ ጋር በሁለቱ ሀገራት የጋራ ግንኙነት፣ የሁለቱ ሀገራት ሕዝቦች በአህጉራዊ አጀንዳዎች ላይ ምን ጉዳዮች ላይ ማተኮር አለባቸው በሚሉ ላይ ምክክር አድርገዋል። በተለይ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር በነበራቸው ቆይታ ሰሞኑን በዋዜማውን እያከበርን የምንገኘውን 121ኛው የአድዋ ድል በዓልን በተመለከተ ውይይት አድርገዋል። በተለይ ደግሞ ላይቤሪያ በነጻ ህዝቦች የተመሰረተች፣ ኢትዮጵያ ደግሞ ነጻነቷን የጠበቀች ሀገር እንደመሆኗ ሁለቱ መሪዎች ሁለቱ የአፍሪካ ሀገራት በፖለቲካዊ ነጻነት ተምሳሌት እንደሆኑ ሁሉ በኢኮኖሚያዊ ትብብርም ተምሳሌት መሆን አለብን በሚል ኢኮኖሚያዊ ጉዳዮች ላይ አተኩረው በስፋት መክረዋል። ፕሬዚዳንቷ በጋዜጣዊ መግለጫቸው እንዳስቀመጡት ኢትዮጵያ ፈጣን የኢኮኖሚ እድገት ያስመዘገበች እንደመሆኗ፣ ላይቤሪያን በአስቸጋሪ ጊዜ ውስጥ ሰፊ ድጋፍ እንደማድረጓ የተለያዩ ትብብሮችን እናደርጋለን ብለዋል። ይህንንም ተከትሎ በተለይ በትምህርትና በሙያ ስልጠናዎች መስክ፣ በአሳና በእንስሳት ሀብት፣ በጤናና በሕክምና ሳይንስ እንደዚሁም ደግሞ በኢንዱስትሪ ልማት አራት ስምምነቶችን ሁለቱ መሪዎች በተገኙበት የሀገራቱ ሚኒስትሮች ተፈራርመዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝም ያነሱት ነጥብ ነበር። ላይቤሪያ እና ኢትዮጵያ ከኢኮኖሚ ትብብሮች በተጨማሪ አህጉራዊ ትብብሮችን አጠናክረው ለመስራት መግባባታቸውን አስታውሰዋል። በተለይ ደግሞ በዘላቂ ልማት ግቦች አዲስ አበባ ላይ ጉባኤው ተካሂዶ ሰፊ መግባባት በተደረሰበት ላይ ላይቤሪያ አባል በመሆኗ የአፍሪካ አጀንዳዎች ጎልተው እንዲወጡ፣ ኢትዮጵያ ደግሞ በተባበሩት መንግስታት የጸጥታው ጥበቃ ምክር ቤት አባል እንደመሆኗ የአፍሪካ ጉዳዮች እንደዚሁ ጎልተው እንዲወጡ በማድረግ አፍሪካ በአንድ ድምጽ የምትናገርበት ጊዜ ደርሷል። የአፍሪካ ህብረትንም የማሻሻያ ስራዎች በመተግበር ላይቤሪያና ኢትዮጵያ ግንባር ቀደም ሚና ሊጫወቱ እንደሚገባ በሚሉት ላይ አተኩረው መክረዋል። እንግዲህ ፕሬዚዳንት ኤለን ጆንሰን ሰርሊፍ ለመጀመሪያ ጊዜ ነው በኢትዮጵያ ይፋዊ ጉብኝት ሲያደርጉና በቆይታቸው የተለያዩ የልማት ስራዎችንም ጉብኝት አድርገው ነው ቆይታቸው እንደሚያጠናቅቁ የሚጠበቀው። በአጠቃላይ ግን ስምምነቱና ውይይቶቹ በጣም ውጤታማ እንደነበሩ ነው ሁለቱ መሪዎች ዛሬ በብሔራዊ ቤተ መንግስት ረፋድ ላይ ለጋዜጠኞች ያስታወቁት።
መልካም ፍታወቅ የወንደሰን፣ ለሰጠህን ተጨማሪ ማብራሪያ በተመልካቾቻችን ስም አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ ወደ ቀጣዩ ዜና አልፋለሁ። በሀገሪቱ እየተከናወነ ያለው የተፈጥሮ ሀብት ጥበቃ ስራ ይበልጥ ውጤታማ እንዲሆን የህብረተሰቡ ተሳትፎ መጠናከር እንዳለበት ተገለጸ። የእርሻና ተፈጥሮ ሀብት ሚኒስቴር ክልሎችና የድሬዳዋ ከተማ አስተዳደር በግማሽ ዓመቱ ያከናወኗቸውን የአካባቢ ጥበቃ ስራዎች ገምግሟል። ሙልጌታ ተስፋይ ተከታትሎታል። ጌታቸው ባልቻ እንደሚከተለው ያቀርበዋል።
ኢትዮጵያ የነበራት ሰፊ የደን ሽፋን በሰው ሰራሽና በተፈጥሮ ምክንያቶች በመራቆቱ የአፈር ለምነት በከፍተኛ ሁኔታ ቀንሷል። ይህን የተፈጥሮ ሀብት ወደ ቀድሞ ሁኔታ ለመመለስ በመላ ሀገሪቱ የአፈርና ውሃ ጥበቃ ስራዎች በአርሶ አደሩ እየተከናወነ ይገኛል። በክልሎች ያለውን ይህን የተፈጥሮ ሀብት ጥበቃ ስራ የገመገመ መድረክም በአዳማ ተካሂዷል። በክልሎች እየተከናወኑ ያሉ ተግባራት ጥሩ ውጤት እየታየባቸው ቢሆንም በጥራትና ወጥነት፣ በጥገናና በማሳደግ፣ የለሙ አካባቢዎችን ወደ ምርታማነት በመቀየር ረገድና በየዓመቱ አዳዲስ ፈጠራና አሰራሮችን ያለመቀመር ችግሮች ይስተዋላሉ ተብሏል።
ችግኝ ተከላ ጉዳይን በሚመለከት እስከ ዛሬ ድረስ የሰራናቸው ስራዎች በምን ያህል ጸድቀዋል?
የመትከል ችግር የለም፣ የቁጥር ችግር የለም። ግን የተከልነው ችግኝ ትክክለኛ ጽድቀቱን በምንፈልገው መልኩ እየተሄደ ነው የሚለው ችግራችን ነው።
ኦሮሚያ አካባቢ የተሰሩ ስራዎች በጣም ጥሩ ናቸው። ግን በምዕራብ ኦሮሚያ አካባቢ ምን ይመስላል?
እንደ agro ecology maximum performance የለንም። ወደ ምዕራቡም ይሄን እንደሆነ ከቦታ ቦታ ልዩነት ቢኖራቸውም ጥሩ ተሞክሮዎች አሉ። በአጠቃላይ ብቻ እነኚህን የማቀራረቡ ስራ የምንሰራባቸው ሆነው በመሀላቸው የተራራቀ ነገር አለ።
የተፈጥሮ ሀብት ልማትና ጥበቃ ስራዎች በማንኛውም መንገድ ቢካሄዱ ጥናቶቹ እንደሚያሳዩት ውጤታማነታቸውና ዘላቂነታቸው የሚረጋገጠው ህብረተሰቡን በንቃት ያሳተፈና ተጠቃሚነታቸውን የሚያረጋግጡ፣ የህብረተሰቡን እውቀትና ልምድ እንዲሁም በአካባቢው የተመዘገቡ ምርጥ ተሞክሮዎችን መሰረት ያደረጉ የተቀናጁና ምርታማነትን መጨመር የሚችሉ ተፋሰሶችና የመሬቶችን አጠቃቀም ግምት ውስጥ ያስገቡ የምግብ ዋስትናን ለማረጋገጥና የገጠር ልማትን ለማፋጠን የሚያግዙ ሲሆኑ ነው።
የተፈጥሮ ሀብት እንክብካቤ ስራው የዘላቂ ልማት ዋስትናና ለቀጣዩ ትውልድ የህልውና ጉዳይ በመሆኑ ሁሉም ዜጋ ማህበራዊ ኃላፊነቱን ሊወጣ ይገባልም ተብሏል።
ዘላቂነት ያለው ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ለመገንባት ወቅቱን የጠበቀ የመረጃ ልውውጥ ሊኖር እንደሚገባ ተገለጸ። የአካባቢ የደንና የአየር ንብረት ለውጥ ሚኒስቴር የግማሽ ዓመት እቅድ አፈጻጸሙን ገምግሟል። ኮሰም ብርሃኑ።
ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ልማት ትግበራን፣ የአካባቢ የደን ሀብት አያያዝ ልማት ትግበራንና አጠቃቀምን ለዘላቂ ልማትና ለድህነት ቅነሳ አስተዋጽኦ እንዲያደርግ ስርዓትን ማዘጋጀትና ተፈጻሚነቱን ማረጋገጥ የአካባቢ የደንና የአየር ንብረት ለውጥ ሚኒስቴር ኃላፊነቶች ውስጥ ይጠቀሳሉ። ሚኒስቴር መስሪያ ቤቱ ባለፉት 6 ወራት በዘርፉ ያከናወናቸውን ስራዎችና ያጋጠሙትን ተግዳሮቶች ከክልል ባለድርሻ አካላት ጋር በመሆን ገምግመዋል።
በተለይ እንደ አካባቢ ጥበቃና ደን ባለስልጣን ደግሞ እንደሚመለከተው ተቋም የተሟላ መረጃ ለሚመለከተው አካል የማዘጋጀት ስራ አሁንም ገና ነው።
ክልሎች በራሳቸው ኃላፊነት ተሰምቷቸው ተጠያቂነት ባለው መልኩ compliance ለዋና መስሪያ ቤቱ፣ ለሚኒስቴር መስሪያ ቤቱ ሊያቀርብ የሚችልበት ስርዓት ዲዛይን የሚሆንበት ሁኔታ ቢኖር።
ክልሎች በተመሳሳይ ደረጃና ጥራት መረጃ የመቀበል እና እኛም ተከታትለን በወጥነት ባለው format ሰብስቦ የማጠናቀር ነገር እጥረት ያለበት መሆኑን ነው የገመገምነውና በቂ ግንዛቤ ካለመያዝ፣ ሁለተኛ እንደ ፌዴራል ሚኒስቴር መስሪያ ቤት ከየክልሉ የሚመለከታቸው ቢሮዎች በአግባቡ ያንን ወቅቱን ጠብቆ ጥራቱን ጠብቆ የማላክ ነገር በትኩረት ያለመውሰድ እጥረት ነው ብዬ የምወስደው። ሌላኛው ምክንያት ሊሆን የሚችለው አደረጃጀቶች ወጥ ሆነው እስከታች አልወረዱም።
ወቅቱን የጠበቀና ተከታታይ የሆነ የመረጃ ልውውጥ አለማድረግና የወጡ ሕጎችን በአግባቡ ተግባር ላይ አለመዋል ሀገር አቀፍ አረንጓዴ ኢኮኖሚን ለመገንባት እንቅፋት እንደሆነና ለዚህም ቅንጅታዊ ስራ አስፈላጊ እንደሆነ ተጠቅሷል።
ሌሎች ክልሎች እስከ አንዳንድ አካባቢን የሚበክሉ አደገኛ ንጥረ ነገሮች ወደ አካባቢ የሚለቁት ላይ እስከ መዝጋት ድረስ እርምጃ የተወሰደበት ሲኖር፣ አዲስ አበባ መስተዳድር ግን ከዛ አንጻር በጣም ያለው performance በጣም ዝቅተኛ ነው።
በተለይም የአዲስ አበባ ከተማ አስተዳደር ከካቢኔው ጀምሮ፣ ከከንቲባው ጀምሮ ያለው አመራር ይሄን ጉዳይ በጥንቃቄም በትግል መንፈስም ለሀገር ልማት በተቀመጠው ሀገራዊ ስትራቴጂና እቅድ መሰረት እንዲካሄድ የራሳቸውን ድርሻ መጫወት አለባቸው። በህግ ማስከበሩ ጉዳይ የወጣውን ህግ ተከታትሎ ከማስፈጸምና ከማፈጸም አንጻር ሚኒስቴር መስሪያ ቤታችንም ክልሎችም ከፍተኛ እጥረት አለባቸው ተብሎ ሊሰመርበት የሚገባ እጥረት ነው። ያሉን ህጎቻችን ደግሞ እንዲከበሩ እንፈልጋለን። እሱን አጣጥሞ ተግባራዊ ማድረግ ነው የምንፈልገው።
በዘርፉ በስራ ዕድል ፈጠራ፣ ችግኝ ተከላ ስራዎች፣ ዓለም አቀፍ የአየር ንብረት ስምምነቶችና ዲፕሎማሲያዊ ግንኙነቶች በሪፖርቱ በጥንካሬ ተገልጸዋል።
ኢትዮጵያና ዱባይ በንግድና ኢንቨስትመንት በጋራ ለመስራት ተስማሙ። የሁለቱ ሀገራት የንግድና ኢኮኖሚ ሚኒስትሮች በዱባይ ባደረጉት ውይይት የጋራ የንግድ ትስስር በመፍጠርና የንግድ አማራጮችን በመጠቀም የሁለትዮሽ ግንኙነታቸውን አጠናክሮ ለመቀጠል መግባባታቸውን አስታውቋል። ሪፖርተራችን ብርሃኑ ገብረ ማርያም ከዱባይ ተከታዩን ዘገባ አድርሶናል።
እንደ አውሮፓውያን አቆጣጠር በ1833 በአልማክቱም ቤተሰቦች ዱባይ መመራት ከጀመረችበት ጊዜ ጀምሮ እድገትና ለውጥ ያመጣች ከተማ ሆናለች። በአሁኑ ወቅትም የቱሪዝምና የንግድ ማዕከል ለመሆን በቅታለች። ኢትዮጵያና ዱባይ ደግሞ የረጅም ዓመት የታሪክ ትስስር እንዳላቸው ነው የኢትዮጵያና የዱባይ የንግድና የኢኮኖሚ ሚኒስትሮች ባካሄዱት የሁለትዮሽ ውይይት ላይ የተገለጸው። የኢፌዴሪ ንግድ ሚኒስትር ዴኤታ አያና ዘውዴ ከዱባዩ የኢኮኖሚ ምክትል ሚኒስትር አብደላ ቢን አህመድ አልሳላህ ጋራ በተወያዩበት ጊዜ እንደተገለጸው ሁለቱ ሀገራት የጋራ የንግድ ትስስር በመፍጠር በጋራ ለመስራት ተስማምተዋል። የንግድ ሚኒስትር ዴኤታው ሀገራችን ከመካከለኛው ምስራቅ ሀገራት ጋር ታሪካዊ ግንኙነት ያላት መሆኑን ጠቅሰው የዱባይ ባለሀብቶች ጠንካራ ንግድና ኢንቨስትመንት ከኢትዮጵያ ጋር በመፍጠር ኢትዮጵያ ውስጥ ያሉትን የልማትና የውጭ ንግድ አማራጮችን መጠቀም እንደሚገባቸው አስገንዝበዋል። በሁለትዮሽ ግንኙነቱም ዱባይና ኢትዮጵያ የንግድ አማራጭ ክፍተቶችን በመሙላት ተባብረው ሊሰሩ እንደሚገባ በመግለጽ ጭምር። ሚኒስትር ዴታው ከዱባይ አቻቸው ጋር በነበራቸው ቆይታ በስጋ፣ በቀንድ ሀብት ልማት እንዲሁም በጨርቃጨርቅና በመሳሰሉት ዘርፎች የዱባይ አስመጪና ላኪዎች እንዲሁም የንግዱ ማህበረሰብ አባላት ኢትዮጵያ ውስጥ መጥተው እንዲሳተፉ መንግስት ምቹ ሁኔታዎችን የሚያመቻች መሆኑን ገልጸው ተሳትፎ እንዲያደርጉ ጥሪ አቅርበዋል። የዱባይ የኢኮኖሚ ምክትል ሚኒስትር አብደላ ቢን አህመድ አልሳላህም ከዚህ በፊት ከሀገራችን ጋር በፌዴራል ደረጃ የተደረጉት ውይይቶች ውጤታማ መሆናቸውን ጠቁመው ኢትዮጵያ ኢንቨስትመንትን ለመሳብ የምታደርገውን ጥረት በመጠቀም በጋራ አብረን መስራት እንፈልጋለን ብለዋል። በቀጣይም ከኢትዮጵያ የልማት ፖሊሲ ጋር በሚጣጣሙ ተግባራት ላይ የዱባይ ባለሀብቶችን ያሳተፈ ስራ ለማከናወን ዝግጁ ነን ሲሉም ገልጸዋል። ኢትዮጵያ እምቅ የልማት አቅምና የሰው ሀብት እንዳላት የጠቆሙት የዱባዩ የኢኮኖሚ ምክትል ሚኒስትር ኢንቨስትመንትን ለመሳብ የምታደርገውን ጥረት በቅርበት የሚከታተሉት መሆኑን ጠቅሰዋል። የዱባይ ባለሀብቶች ተሳትፎ እንዲጠናከር በሁለትዮሽ የንግድና ግንኙነት ተባብረን ለመስራት ቁርጠኛ ነን ሲሉም አረጋግጠዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ብርሃኑ ገብረ ማርያም ከዩናይትድ አረብ ኤምሬትስ ዱባይ።
በጅግጅጋ ከተማ በተያዘው በጀት ዓመት በመንገድ መሰረተ ልማት ግንባታ ለ3700 ዜጎች የስራ ዕድል መፈጠሩን የከተማ አስተዳደሩ አስታወቀ። በከተማዋ 24 የተለያዩ አካባቢዎች ኮብልስቶንና የጠጠር መንገድ ግንባታዎች እየተከናወኑ መሆኑን ተገልጿል። ከሶማሌ ክልል መገናኛ ብዙኃን ኤጀንሲ የደረሰንን መረጃ ፌቨን ተሾመ ታቀርበዋለች።
በኢትዮጵያ ሶማሌ ክልል መዲና ጅግጅጋ ከተማ በተያዘው በጀት ዓመት የመንገድ መሰረተ ልማትን ለማስፋፋት የሚያስችሉ የኮብልስቶን፣ የጠጠርና የአስፓልት መንገድ ግንባታዎች እየተከናወኑ ይገኛሉ። በዚህም በርካታ የከተማ ወጣቶችና ሴቶች የስራ እድል ተጠቃሚ መሆን ችለዋል።
ቢያንስ በካሬ ወደ 30 ብር ይከፈለኛል ማለት ነው። በቀን እስከ 50 ካሬ እሰራለሁ። ሺህ ምናምን ብር አገኛለሁ በቀን። እያስቀመጥኩኝ ነው። አሁን ብር እያገኘው ነው፣ እቆጥባለሁ።
በዚህ የኮብልስቶን የመንገድ ስራ የስራ እድል ተፈጥሮልኛል። እዚህ የማገኘው ገቢም ህይወቴን እንዳሻሽል እገዛ አድርጎልኛል። በኮብልስቶን የመንገድ ግንባታ በተፈጠረው የስራ እድል ተጠቃሚ ነኝ። ወደዚህ ስራ ከመግባታችን በፊት መንግስት በቂ ስልጠና ሰጥቶናል። እዚህ እየሰራው የማገኘው ገቢ ቤተሰቤን እንዳስተዳድርና ልጆቼን እንዳስተምር ረድቶኛል።
የጅግጅጋ ከተማ አስተዳደር ስራ አስኪያጅ አቶ ሽኩሪ አህመድ በበኩላቸው በተያዘው በጀት ዓመት 24 የጥርጊያና የኮብልስቶን መንገዶች በግንባታ ላይ መሆናቸውን ገልጸዋል። ከ3700 በላይ ወጣቶችና ሴቶችም በግንባታው ላይ እየተሳተፉ ነው ብለዋል።
Hadda qorshahaan mashruucyada maamulka magaalada jira sanadkan u qorshaysnaa.
በከተማችን በተያዘው በጀት ዓመት የከተማዋን የመንገድ መሰረተ ልማት ለማሳደግ 12 የጥርጊያ መንገድና 12 ደግሞ የኮብልስቶን መንገድ ለመገንባት ባቀድነው እቅድ መሰረት መንገዶቹ በመገንባት ላይ ናቸው። በአሁኑ ጊዜ የአብዛኞቹ መንገዶች ግንባታ በመጠናቀቅ ላይ ሲሆን በመንገዱ ግንባታ 3720 ሰዎች የስራ ዕድል ተፈጥሮላቸዋል።
አቶ ሹክሪ የከተማዋ ነዋሪዎች የመንገድ ግንባታን ጨምሮ በከተማዋ በሚካሄዱ የልማት ስራዎች ላይ የሚያደርጉትን ተሳትፎ አጠናክረው እንዲቀጥሉ ጥሪ አቅርበዋል።
በሻሸመኔ ከተማ የህብረተሰቡን ጤና አጠባበቅ ለማሻሻል እየተሰራ መሆኑ ተገለጸ። በከተማው ተላላፊ በሽታዎች መከላከል ላይ ሲሰጥ የነበረውን ስልጠና የወሰዱ 873 አባወራና እማወራዎችም ተመርቀዋል። ዘገባው የሻሸመኔ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ፋሲካ እያሌው እንደሚከተለው ታቀርበዋለች።
ህብረተሰቡ ከተላላፊ በሽታዎች ራሱን መከላከል እንዲችል መጸዳጃ ቤትን በአግባቡ መያዝና እጅን በሳሙና መታጠብን ጨምሮ 16 የጤና ኤክስቴንሽን ፓኬጆች ተግባራዊ ሲሆኑ ቆይተዋል። በእነዚህ ፓኬጆች አተገባበር ላይ ለ3 ወራት ስልጠና ሲወስዱ የነበሩ የሻሸመኔ ከተማ 873 ግንባር ቀደም እማወራና አባወራዎች ናቸው የተመረቁት። ሰልጣኞቹ በተግባር የተደገፈ ስልጠና በመውሰድ ቤታቸውና አካባቢያቸውን በንጽህና ከመያዝ ባለፈ ጤናቸውን ማስጠበቅ ችለዋልም ተብሏል። ሞዴል ተመራቂዎቹ ስልጠናው የጤና አጠባበቅ ስርዓታቸውን ለማሻሻል እንዳገዛቸውም ተናግረዋል።
በየ3 ወሩ ሰልጥነን ከበሽታም ነጻ ልንሆን እንችላለን። አይደለም በጤና ዙሪያ በጽዳት ዙሪያ ይቅርና HIV ንም ሆነ ችግርንም ልናስቀር እንችላለን።
ጤና ስቴሽን ባልተማርኩበት ሰዓት በጣም ችግር ነበር ቤቴ። ጤና ስቴሽን በዚህ በሻሸመኔ ውስጥ ከገባ ጀምሮ ቤተሰቤ ጤነኛ ነው፣ በራሴ ማለት ነው።
ሞዴል ተመራቂዎች የወሰዱት ስልጠና የተለያዩ ተላላፊ በሽታዎችን ለመከላከል እንደሚያግዛቸው የሻሸመኔ ከተማ ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ጎሳዬ በሪሶ ተናግረዋል።
Biyya keenya keessatti guddina magaalaa wajjin wal qabatee
በሀገራችን ውስጥ ከከተሞች መስፋፋትና የሕዝብ ብዛት ጋር ተያይዞ ተላላፊና ተላላፊ ያልሆኑ በሽታዎች ይከሰታሉ። ስለዚህ እንዲህ አይነት ስልጠና ህብረተሰቡ ራሱን እንዲጠብቅ ያግዘዋል።
የሻሸመኔ ከተማ ከንቲባ ወይዘሮ ጠይባ ሀሰን በከተማ ያለው የጤና አጠባበቅ እንቅስቃሴ ተጠናክሮ ሊቀጥል ይገባልም ብለዋል።
Turtii turtan keessatti leenjii argachaa turtan keessatti
ባለፉት 3 ወራት ስልጠናውን የተከታተላችሁ ከስልጠናው ብዙ ነገር አግኝታችኋል። ለጎረቤቶቻችሁም ሆነ ለአካባቢያችሁ ምሳሌ የምትሆኑ ናችሁ።
የከተማው ከንቲባ ወይዘሮ ጠይባ ለሞዴል ተመራቂዎቹ የማበረታቻ ሽልማት አበርክተውላቸዋል።
በጅማ ዞን ለህብረተሰቡ ፍጆታ እንዲውል ታስቦ ከፌዴራል መንግስት የተላከ ከ100 ሺህ ሊትር በላይ የምግብ ዘይት ለግል ጥቅማቸው ሊያውሉ የሞከሩ ሰባት ግለሰቦች በእስራትና በገንዘብ ተቀጡ። ከጅማ ዞን መንግስት ኮሚኒኬሽን ለደረሰን ዘገባ ጌቱ ላቀው።
የጅማ ዞን ከፍተኛ ፍርድ ቤት ከ100 ሺህ ሊትር በላይ የምግብ ዘይት ለተጠቃሚዎች በአግባቡ አላደረሱም በሚል ክስ የተመሰረተባቸው ሰባት ሰዎች ላይ ነው የቅጣት ውሳኔ ያስተላለፈው። ተከሳሾቹ አቶ መላ አለሙ በጅማ ከተማ የቢፍቱ አዱኛ የሸማቾች ህብረት ስራ ማህበር አስተባባሪ፣ ቤካ ብያ፣ አቶ አብዱራህማን አባሲምቢ ነጋዴና ሾፌር፣ አቶ መሐመድ ፋሪስ የግንጆ ጉዶሮ የሸማቾች ህብረት ስራ ማህበር የመሰረታዊ ፍጆታዎች የግዢ ባለሙያ፣ አቶ አሰፋ አለሙ የመንቲና ቀበሌ የሸማቾች ህብረት ስራ ማህበር መጋዘን ሰራተኛ፣ አቶ ኤልያስ መክ የመንቲና ቀበሌ የመሰረታዊ ፍጆታዎች የግዢ ባለሙያ፣ አቶ ጃፈር ሀቢብ የመንቲና ቀበሌ የሸማቾች ህብረት ስራ ማህበር የሽያጭ ባለሙያ ናቸው። እንደ ኦሮሚያ ክልል ደቡብ ምዕራብ ቅርንጫፍ ስነ ምግባርና ጸረ ሙስና ኮሚሽን ተከሳሾቹ ግንቦት 2008 በጅማ ለመንቲና ቀበሌ ነዋሪዎች ተብሎ የመጣ በተሽከርካሪ የተጫነ 100 ሺህ ሊትር የምግብ ዘይት ወደ ሌላ ቦታ ይዘው ለመሄድ ሞክረዋል። ህብረተሰቡም ዘይቱን እንደወሰደ አድርገው መረጃ ሞልተው ተገኝተዋል ብሏል የኮሚሽኑ ክስ። የጅማ ዞን ከፍተኛ ፍርድ ቤት የቀረበለትን ክስ በመመርመር አምስተኛ ተከሳሽ አቶ መሐመድ ፋሪስ በ4 ዓመት ከ6 ወርና 5 ሺህ ብር ሲቀጣቸው፣ ሌሎች ተከሳሾች ከ1 ዓመት እስከ 1 ዓመት ከ6 ወር በሚደርስ እስራትና በገንዘብ ተቀጥተዋል። አስተያየታቸውን ለጅማ ዞን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት የሰጡ ነዋሪዎች የተጣለው ቅጣት ተገቢ መሆኑን ተናግረዋል።
ጉዳዩ እንዲጣራ ውሳኔ እንዲያገኝም የተደረገበት ምክንያት በዚህ በከኛ ምስክር በመነሳት እነሱም ውሳኔ እንዲያገኝ አድርገዋሉ። በጣም ጥሩ እና ደስ የሚል ነገር ነው ብዬ አስባለሁ።
ህብረተሰቡም እነዚህ ዘይትና ስኳር የመሰረታዊ ፍጆታ እቃዎችን የሚያካፍሉትን ተቋማት በቅርበት ከቀበሌ መስተዳደሩ ጋር በመሆን እና ከሌሎችም የመንግስት አካላት ጋር በመሆን በአግባቡ ለህብረተሰቡ እንዲደርስ፣ ሌሎች አላግባብ የሆነ ትርፍ ለማግኘት የሚንቀሳቀሱ አካላት እጅ እንዳይገባ ጥቆማውንና የቅርብ ክትትሉን እንዲያደርግና ከመንግስት አካላትና ከቀበሌ መስተዳደሩ ጎንም እንዲቆም ያው መልእክቴን አስተላልፋለሁ።
የኦሮሚያ ክልል የደቡብ ምዕራብ ቅርንጫፍ ስነ ምግባርና ጸረ ሙስና ኮሚሽን ህብረተሰቡ እንዲህ አይነት የሙስና ወንጀሎች ሲፈጸሙ ጥቆማ በመስጠት ትብብሩ እንዲያደርግም ጠይቀዋል።